ሻሎም ቅዱሳን፣ ሰላም ለእናንተ፣ እንዴት ናችሁ? እኔ አገልጋይ ፊልሞን ነኝ። ለ2018 እንኳን በሰላም አደረሳችሁ ልላችሁ ፈልጋለሁ። እንኳን እግዚአብሔር ወደዚህ ዓመት በድል አሻገራችሁ። ከዚህ በፊት በ2017 ላይ የተናገርኩት ትንቢታዊ ቃል ነበር። ያ ትንቢታዊ ቃል ደግሞ በጽኑ እጅ ትወጣላችሁ የሚልና የሞገስ ዓመታችሁ ነው ብዬ ተናግሬ ነበር እና ብዙዎቻችሁ ተቀብላችኋል። ዛሬ ደግሞ በዚህ በሚቀጥለው ዓመት ላይ እግዚአብሔር የተናገረኝን ነገር አወራችኋለሁ። ይህንን ነገር እግዚአብሔር ለእኔና ለቤቴ ነው ያወራን። ነገር ግን ደግሞ YouTube family ዎችን ደግሞ ይህንን ነገር አሜን ብላችሁ የምትቀበሉ ከሆነ ከእናንተም ሕይወት ጋር ይህንን ትንቢታዊ ቃል ማገናኘት ትችላላችሁ ብዬ አምናለሁ። እሺ፣ እግዚአብሔር ወደ ሰጠኝ ቃል ሲሄድ አንድ ጥቅስ ላንብብላችሁና ከዛ በኋላ እዛ ላይ ተመስርቼ ደግሞ እግዚአብሔር ያለኝን ነገር እነግራችኋለሁ ማለት ነው። ዘፍጥረት ምዕራፍ 7 ቁጥር 11 ካለው ላንብብ። እንደዚህ ይላል። በዚያው ቀን የታላቁ ቀላይ ምንጮች ሁሉ ተነደሉ፣ የሰማይም መስኮቶች ተከፈቱ፣ ዝናቡም 40 ቀን 40 ሌሊት በምድር ላይ ሆነ ይላል። ይህንን ነገር የምታስተውሉ ከሆነ የኖህ ዘመን ላይ የነበረውን ነገር ነው የሚያሳየው። ይህንን ጥቅስ ያነሳውበት የራሴ የሆነ ምክንያት አለ። ይሄ ዝናብ የዘነበው የጥፋት ውሃ ተብሎ የሚታወቀው ዝናብ ነው። ነገር ግን ይሄ የጥፋት ውሃ እግዚአብሔር ላይ ያመፁና በእግዚአብሔር ላይ የተነሱትን ሲያጠፋ፣ በእግዚአብሔር ፊት በጽድቅ የኖሩትን ሰዎች ግን ወደ ከፍታ እንዳወጣቸው ትዝ የሚላችሁ ነገር፣ እነ ኖህ የነበሩበት መርከብ በአራራት ተራራ ላይ ተቀመጠች ነው የሚለው። ውሃው ነው እዛ ትልቁ ተራራ ላይ እንድትቀመጥ ያደረጋት። So እግዚአብሔር በዚህ ቃል መሰረት የተናገረኝ ምንድን ነው ካላችሁኝ፣ በ2018 ላይ ምንጮች ከሁሉም አቅጣጫ የሚነደሉበት ወይም የሚመነጩበት ዓመት ነው ብሎ እግዚአብሔር ተናግሮኛል። ክብር ለኢየሱስ ይሁን። ስለዚህ እዚህ ጋር ይህንን ጥቅስ ሳነብ አስተውላችሁ ከሆነ የታላቁ ቀላይ ምንጮች ሁሉ ተነደሉ ይላል። ከዛስ የሰማይ መስኮቶች ተከፈቱ። ከሁሉም አቅጣጫ ከምድርም ከምድር በታችም ከሰማይም ያለው ውሃ ሁሉ ነው የተለቀቀው። ከሁሉም አቅጣጫ ያለው ውሃ release የተደረገበት፣ ምንጮች ሁሉ የተነደሉበት time እንደነበረ እናስታውሳለን። So ይህ ውሃ በህይወታችሁ ላይ የእግዚአብሔር በረከት እንደሆነ አስቡ። የጨለማውን ዓለም የሚደመስስ፣ የሚያጠፋ፣ እናንተን ግን ወደ ከፍታ የሚያስቀምጣችሁ የእግዚአብሔር ምንጭ በህይወታችሁ ላይ ከየአቅጣጫው የሚከፈትበት ዓመት ነው። ስለዚህ ይህንን ነገር አምናችሁ receive ካደረጋችሁና ከተቀበላችሁ በህይወታችሁ ላይ ነገር ይፈጠራል ብዬ አምናለሁ። ስለዚህ ተባርካችኋል። 2018 እንደዚህ የሚሆንበት ዓመት ሆኖላችኋል። You are blessed። ለወዳጅ ዘመዶቻችሁ፣ ለቤተሰቦቻችሁ ሁሉ ይህንን ቪዲዮ share በማድረግ ይህንን ትንቢታዊ ቃል እንድታጋሩ አሳስባችኋለሁ። ወዳችኋለሁ፣ አከብራችኋለሁ። እኔ አገልጋይ ፊልሞን ነኝ። ሻሎም።